አንዳንድ በክት አማራ ሁሉ አለ። መለስ ዜናዊ የሞተው አበበ ገላው የሚባል no freedom ብሎ አስደንግጦ የጭንቅላት tumor ስላለበት ታንክ ተደግፎ ሲጋራ የሚያጨስ ሰውዬ የአበበ ገላው የሚባል አንድ ተራ ጋዜጠኛ ጩኸት መለስ ዜናዊን ጭንቅላቱን አዝሮ ደንቆሮ ጥይት በጆሮ እኮ እያለፈ የተዋጋ ሰው ተዋግቶ ነው የመጣው። በጥይት ቀላ ውሃ እየጠጣ የመጣ ሰውዬ በአበበ ገላው የሚባል we need freedom ይሞታል ይለኛል። ደንቆሮ አማራ ነህ። ይሄን የምታስብ ካለ ደንቆሮ ኢትዮጵያዊ that's stupid። ቆርጠህ ላክለት፣ ማወቅ አለበት።
ህገ ደንባችሁ ማለት ነው። ህገ ደንቡ በሚፈቅደው።
ህገ ደንቡ በሚፈቅደው፣ ህገ ደንቡ የሚለው ከጦርነት ያፈገፈገ ሞት ካለምንም ጥያቄ፣ የሰው ሚስት የደፈረ ሞት፣ የደርግ ሰላይ የሆነ ሞት፣ የሰው ሀብት የዘረፈ ሞት ወዘተ ናቸው። ህገ ደንቡ በሚፈቅደው መሰረት ይሄ ከጦርነት ያፈገፈገ የሚለው ደግሞ በመጀመሪያ ተጽፋ የነበረች ናት። ቁጥር 1፣ አሁን የህገ መንግስት የለኝም፣ ግን በቁጥር 1 ተጽፋ የነበረች ናት። ከዛ በኋላ ለሁሉ እድል ሰጠሁኝ እኔ ለሁሉ። አይ ራሳቸው ነው እንትን የሚያደርጉ። እነዚህ ሰዎች ከኔ በላይ ናቸው በትምህርታቸው፣ በእውቀታቸው ከኔ በላይ መሆኑም አምናለሁ። በደንብ ስለማምን እኔ እነሱን እንቅፋት ልሆንባቸው አልፈልግም ነበር በዛን ስብሰባ ጊዜ። ምክንያቱም የዩኒቨርሲቲ ተማሪዎች ናቸው፣ የፖሊቴክኒክ ተማሪዎች ናቸው፣ ከTTI graduate ያደረጉ ናቸው። ከኔ በላይ ናቸው እውቀታቸው፣ ከፍተኛ እውቀት እነሱን እንቅፋት ልሆንባቸው አልችልም። እንደዚህ አይነት ሰዎች ደግሞ እንቅፋት ከሆንክባቸው በጣም መጥፎ ነው። ዝም ብዬ እድል ሰጠኋቸው። አጠር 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 እያደረጉ በሙሉ ሀሳባቸው ሰጡ። አንዳንድ ደቂቃ። ግማሾቹ በዚህ አሁን በተሰነዘረው ሀሳብ እንስማማለን ብለው በዚህ ጸና። በል አሁን አንተ ለምንድን ነው ሂስና ግለ ሂስ የማታደርግ አልኩት። እኔ ጠየቅኩት። አይ እኔ ሂስና ግለ ሂስ አላደርግም፣ ያጠፋሁት ጥፋት የለኝም፣ ምንም የለኝም አለ። እንዴ ከጦርነቱ አፈግፍገህ እያሉ እኮ አንተ ጋር የነበሩ ሰዎች ነው እንደዚህ የሚሉ ያሉ፣ ለምን እንደዚህ ትላለህ ስለው ጊዜ በዛ ደረቅ አለ። ሄደ፣ ነገሩ ቀጠለ፣ ተባባሰ። ወደ ንትርክና ወደ መደባደብ እሱን ሁሉ 60ዎቹ ተነስተው እሱን አንቀው ለመግደል ተነሱ። በቃ ረጋ በሉ፣ ስነ ስርዓት ትለዋለህ። በዛ በTPLF ህገ መንግስት ህገ ደንብ መሰረት ስነ ስርዓት፣ እናንተ በስነ ስርዓት መሄድ አለብን፣ በስነ ስርዓት ደግሞ ነገሩን ማስተካከል አለብን እያልኩ በደንብ እንትን አደረግኳቸው። በመጨረሻ ቀኑ ውለን ሌሊቱን ሙሉ አደርን፣ 24 ሰዓት ሌሊቱን ሙሉ ስናድር ጊዜ ከመለስ እነሱም ጥያቄ ለመለስ ያቀርባሉ። መለስ አይመልስም። ራሱ እንደደፋ ነው። ከመጀመሪያ ጀምሮ እስከ መጨረሻው ራሱ እንደደፋ ነው። ፍስሐ አፈወርቂ እየሄደ ሪፖርት ያቀርባል ለነሱ። እንደዚህ ሞት እንዲፈረድበት ብለዋል። እንዲያውም እዛ አንቀው ሊገድሉት ነው የሚፈልጉ ያሉ። በጣም አስቸጋሪ እንትን የሆነ ነው። ለእኔም ብዙ ይጨቃጨቁኛል። አንዳንዶቹ አንተ አድዋ፣ እሱ አድዋ፣ አመራሮቹ አድዋ፣ አድዋ ስለሆናችሁ አንተ የጎጥህ አካባቢ ስለሆነ መለስ እንዳይሞት ትረዳዋለህ። ሌላ ሰው ቢሆን ግን በቀጥታ ሞት ፍርድ ፈርደህ ወደ ሓለዋ ወያነ ትልከው ነበር የሚሉም ነበሩ። ከዛ ሌሎቹ ደግሞ አይደለም፣ እንደዛ አይደለም፣ ይሄ ሰውዬ ገብረመድህን እኛን ጠልቶ ወይም ደግሞ እኛን አድሎ አድርጎ አይደለም፣ እኛ እናውቀዋለን። አብረን ነው የምንታገለው። በተለያየ ቦታም በስራ እንገናኛለን። አይደለም፣ እንደዚህ አትበሉ። የሆነ መልእክት ተሰጥቶታል። ያ መልእክት ግን ሊሽረው አይችልም። ሊሽረው የማይችልበት ምክንያት ከአቅሙ በላይ ስለሆነ ነው የሚል ደግሞ በሌላ በኩል ደግሞ አስተያየት ይመጣል። ቀዝቀዝ ይላል ነገሩ፣ እንደገና ይግላል። ይህ በሚሆንበት ጊዜ መለስ ምንም አንዲት ነገር አልተነፈሰም። 24 ሰዓት ነው የምልህ። ቅዳሜ ጠዋት በ2 ሰዓት ተኩል የጀመርነው የምሳ ሰዓት ግማሽ ሰዓት፣ የእራት ሰዓት ግማሽ ሰዓት፣ 2 ሰዓት ብቻ ናቸው እዚህ ያሉ። ከ3 4 ሰዓት 15 ደቂቃ ወይ 10 ደቂቃ ደግሞ ለሽንት፣ ሽንት ቤት ደርሰው እንዲመጡ እንፈቅዳለን። ይህን 24 ሰዓት ሙሉ ምንም አልተነፈሰም። በመጨረሻ ወደ እራት ስንወጣ ጠራሁት። እንዴ አንተ ለምን ሀሳብ አትሰጥም? ወይ አርጌያለሁ፣ አዎ ሸሽቻለሁ፣ ፈርቼ ይቅርታ አድርጉብኝ ብለህ አትናገርም? አይ እኔ አልልም አለ። እኔ አልልም አለ። ኦኬ ካላልክ፣ ምክንያቱም ከዛ ዌል ኦሪየንትድ በደንብ አድርገው አስተካክለው ልከውታል። እነ መለስ፣ I mean እነ ስብሐት፣ እነዛ ያሉ ማዕከላዊ ኮሚቴዎች ኃላፊዎች በደንብ አድርገው፣ በደንብ አድርገው ነው ወደዚህ ወደ ስብሰባ እንዲመጣ ያደረጉት። እነሱ ባሉት መሰረት ደግሞ እሱ ደግሞ እሷን የሰጡትን መመሪያ ተከትሎ ደግሞ ቀጠለ በዛ ጊዜ። ይህ ሲሆን ጊዜ በመጨረሻ እኔም የተሰጠኝ ማስጠንቀቂያ አለ፣ ሌሎችም አይተዋል። ልክ ለመንጋት ሲል ወደ 11 ሰዓት የጠዋቱ ሲሆን በኢትዮጵያ አቆጣጠር ነው የምልህ ያለው። ከዛ 12 ሰዓት ይሆናል፣ ፀሐይ ትወጣለች። 11 ሰዓት ሲሆን አንድ ተነሳና የለም እሱ የት ከድርጅቱ ከድቶ ሄደ፣ እጁ ለደርግ ሰጠ። ከዛ በኋላ የት ሀገር እንደሚኖርም አላውቅም። ነው እኔ አንድ ሀሳብ ማጠቃለያ ሀሳብ አለኝ አለኝ። ፍቀድልኝ አለኝ። ፈቅጄልሃለሁ ተናገር አልኩት። ለአንተ አይደለም የምናገርህ አለኝ፣ ለዚህ ታጋዮች ነው የምናገራቸው አለኝ። እናንተ እኛ አይተናል። አባይ ፀሐዬ ማስጠንቀቂያ ሰጥቶታል፣ ሲነጋገረው አይተናል። ስብሐትና አረጋዊ መጥተውም ስብሐት በእጁ ይዞ ሲያነጋግረው አይተናል። ስለዚህ ገብረ መድህን በከንቱ ከሚሞት ይሄ ሰውዬ እንደፈለገው ይፍረድ፣ ይሄ ሰውዬ ደግሞ የሞቱትን የፈሰሰውን ደም ይፋረደው፣ በዚህ ብናቆም ይሻላል አለ። ሁሉም በዚህ ትስማማላችሁ አልኩት። አዎ አንተ የመሰለህን ፍርድ ስጥ። ከአንተ ጋር መጀመሪያ መስሎን ነበር አንተ የምትከላከልለት፣ ምክንያቱም የአድዋ ሰው ስለሆነ አመራሩም አድዋዎች ስለሆኑ የምትከላከልለት ያለህ መስሎን ነበር። ግን አሁን በምናገኘው ያለን ኢንፎርሜሽን፣ ትክክለኛ ኢንፎርሜሽን፣ አንተ እንድትሞትብን አንፈልግም፣ አንተ እንድትጎዳ አንፈልግም። ምክንያቱም ያንተ ንጹህ ደም መፍሰስ ለእኛ ህይወታችን በሙሉ ጸጸትና ሐዘን ነው። ስለዚህ የመሰለህን ፍረድ ተባለ። እሺ አልኩ። ከዛ አንዳንድ ሀሳቦች የሚንሸራሸሩ ነበሩ፣ አንሸራሸር። በመጨረሻ እንግዲህ ይኸው 3 ደቂቃ ንግግር ነው ያደረኳት። መለስ ዜናዊ አልኩት፣ ከጦርነት በማፈግፈግህ እና ለእንትኑ በታጋዮች ላይ የደረሰው አደጋና መከራ ይሄ እንዳለ ሆኖ በታሪክ የሚመዘገብ ሆኖ አንተ 3 ወር ወታደራዊ ቅጣት ትቀጣለህ አልኩት። 3 ወር ወታደራዊ ቅጣት ትቀጣለህ። ፍስሐ አፈወርቂ ይዘኸው ሂድ፣ እኔ መጥቼ ለአመራሩ ሪፖርት አደርጋለሁ አልኩት። ስብሰባው ተበተነ። ሻይ ጠጡ። ብዙዎቹ ሄዱ ተኙ ታጋዮቹ። እኔ የነበረውን ሪከርድ የሚጽፍ አንድ ታጋይ አለ የሚጽፍልኝ። ታጋዩ እየጻፈ ሁሉ ነገር የተነሳው ጥያቄ ያለውን ኦልሞስት አንድ ደብተር ሙሉ ይሆናል። እኔ ደግሞ አንድ ደብተር ሙሉና ስክሪፕቶ ነው የሰጠሁት። በሙሉ ሰጠኝ። ውሳኔው የታጋዩ አስተያየት እነግረዋለሁ። እኔ የታጋዮችን አስተያየት በደንብ አድርገህ አስቀምጠው እዛ በቀላሉ የምትሸግረው አይደለም። ሞት ነው የሚሉ ያሉ ይሄንንም ሁሉ መጻፍ አለብህ ብዬ ሰጠሁት። እሺ ብሎ በደንብ አድርጎ እሱ የሶስተኛ ዓመት ነው የሁለተኛ ዓመት ዩኒቨርሲቲ ተማሪ ነው። የአዲግራት ሰው ነው። አዲግራት ነው ትውልዱ። ከዛ በኋላ ጻፈው ይዤ ሄድኩ። እንግዲህ ማን አገኘሁት? አባይና ስብሐትን አገኘኋቸው። ተወልደ ወልደ ማርያም ፈቀቅ ብሎ ነበር ትንሽ ወደዛ ከነሱ። በዛ አካባቢ አረጋሽም ነበረች። አረጋሽና ተወልደ ተራ ታጋዮች ናቸው፣ እንደኔ ናቸው። ከዛ በኋላ ሰጠኋቸው። እንዴት ነበር አሉኝ። በጣም በጣም አስቸጋሪ ስብሰባ ነው። በጣም ከመጠን በላይ በፍጹም የማትችለው፣ ልትጋፈጠው የማትችል በጣም በጣም አስቸጋሪም ነው። ታጋዮቹ ያዩትን ነገር ሁሉ ዘርዝረዋል። ይኸው እዚህ ተጽፏል። ይሄ እንከውሰዱ፣ ግን እንደተሰጠኝ ትዕዛዝ መሰረት አልኳቸው። እኔ ትዕዛዙ አባይም እንደሰጠኸኝ ስብሐትም እንደሰጠኸኝ ትዕዛዝ መሰረት ይኸው ይሄ ሰውዬ የ3 ወር ወታደራዊ ቅጣት ተቀጥተዋል። በመጨረሻ ቅጣት የሚለውን አስቀምጦ ልጁ በዚህ በመጨረሻው 3 ወር ወታደራዊ ቅጣት የሚለውን ጽፎ አሰጠናቸው። እሺ ያሉ። ልክ እኔ ከተመለስኩ በኋላ በነገታው አመራር ተሰብስቦ ያ የ3 ወር ቅጣት የ1 ወር ቅጣት አደረጋት። ሁለቱን ወር ሰረዘው። የሰረዙት ደግሞ አረጋው አለ፣ ስብሐት አለ፣ አባይ ፀሐይ አለ፣ ስዩም መስፍንም ነበር። እነዚህ ነበሩ። አዳዲስ ተለዋጭ ማዕከላዊ ኮሚቴ የተባሉም አንዱ I think ዓለም ነበረ መሰለኝ። ሰጠኋቸው። ከዛ በኋላ የቀጣሁትን 3 ወር ወደ 1 ወር አዛወሯት። ቅጣቱም የሰጠው በህይወት አለ ተወልደ ወልደ ማርያም ነው። የህወሓት ፖሊት ቢሮ የነበረ ከተባረሩ ሰዎች አንዱ።
ምክትል ጸሐፊ ህወሓት።
አዎ፣ ተወልደ ወልደ ማርያም።
እሳቸው ምን አደረጉ? አቶ ተወልደ?
ቅጣው ተባለ። ወታደራዊ ቅጣት 1 ወር ስጠው ተባለ። ይህች ጠዋት 1 ሰዓት ይቀጣል።
ምንድን ነው የሚቀጡት?
ስፖርት ነዋ። መዝለል ተነስተኛ፣ ልክ እንደ ወታደራዊ ቅጣት። ጠዋት 1 ሰዓት ይቀጣል። ማታ 1 ሰዓት ይቀጣል። ወደ 11 ወደ 10 ሰዓት አካባቢ በጀሪካንም ውሃ ይሸከማል። አንድ ሁለት ጀሪካን ያመጣል። በዚህ ተፈጸመ ነገሩ። ከዛ በኋላ ይህ ነገር ሁሉ ወዴት ሄደ? እንዳለ ንፋስ እንደገፋው ወደ ታጋዩ በሙሉ ወደ ሰራዊቱ ተሰራጨ። ሙሉ በሙሉ ገባ።
ምኑ ማለት ነው? ምንድን ነው ወደ ሰራዊቱ የተሰራጨው?
የመለስ ቅጣት ፍርደ ገምድል መሆኑ የተሰራው፣ ሌሎች በዚሁ ከጦርነት ያፈገፈጉ ሰዎች ሞት ፍርድ የተባለ የተገደሉ በዛን ጊዜ በስንት መቶ የሚቆጠሩ የተገደሉትን መለስ ለምን በዚህ ቅጣት አይቀጣም?
ሲገደሉ
ከጦርነት ያፈገፈገ፣ ሰው ያስፈጀ፣ ብዙ ንብረት ያወደመ ሰው ለምን አይቀጣም በሞት? ሌላው በሞት ሲቀጣ ለምን እሱ ከሞት ነፃ ወጣ የሚል ጠቅላላ ወደ ሰራዊቱ ሄደ፣ ዘመተ ይሄ ነገር። አንድ ጥያቄ፣ ትልቁ ጥያቄ ሰራዊቱ ይሄ ሆነ። ይሄ በሚሆንበት ጊዜ ከዛ ተከትሎ የሚመጣው ሕንፍሽፍሽ ነው። ይህ ግን መለስ ዜናዊ ግን ያን ሁሉ ጥፋት፣ ያን ሁሉ ክህደት፣ ያን ሁሉ ሰራዊቱ ገና ገና እኮ ነው። በመጀመሪያ መትረየስ ስትተኮስ በእግሩ ነው የመጣው። ጫማው ረግጦት የሄደ ጫማም ወኪቶኪ እዛ በረሃ ላይ ጣለው። ያ በረሃ በሌሊት ደግሞ ልትወጣው ደግሞ በጣም አስቸጋሪ ነው። ከአድዋ እሱ ያመራ ወደ እንዳ ማርያም ሸዊቶ የሚባል አለ። እንዳ ማርያም ሸዊቶ ደግሞ ተራራ ላይ መንገዱ በጣም አስቸጋሪ ነው። ከዛ ከእንዳ ማርያም ሸዊቶ እንደምንም ብሎ እየተፋቆቀ በሁለተኛ ቀኑ ነው እገላ ያደረሰው። እገላ ሲደርስ መለስ ጠፋ ፈልጉ ተብሎ ሲፈለግ ጊዜ ተኩል ሐዋዝ ሲፈልግ ጊዜ እገላ ውስጥ አገኘው። ለምንድን ነው እንደዚህ ሆነ ሲለው ጊዜ ታጋዮችም አሁን ከየቦታው ከየመንገዱ ከየእንትኑ እየተሰባሰቡ ወደ ሕክምና መጉረፍ ጀመሩ። ስለዚህ አድሎ የተጀመረበት ይሄ ነው። ታጋዩ በዚህ ጊዜ ይህ የTPLF የህዝባዊ ወያኔ የተጋድሎ ሓርነት ህዝቢ ትግራይ አመራር አንደኛ ጎሰኛ ነው፣ አድላዊ ነው። የአድዋ ሰዎች ተሰባስበው መለስ የአድዋ ሰው ስለሆነ፣ መለስ ለነሱ ጓደኛቸው ስለሆነ፣ መለስ ለነሱ አብሮ የሚጠጣ የሚበላ ስለነበር ከሞት አወጡት።
እርሶ ማዕከላዊ ኮሚቴ ነበሩ ያኔ? ማዕከላዊ ኮሚቴ ነበሩ እርሶ?
ኧረ እኔ ተራ ታጋይ ነኝ። የሕክምና ኃላፊ ነኝ። እኔ አስተዳዳሪ፣ ተራ ታጋይ ሆኜ አስተዳዳሪ ነኝ።
አሰራራችሁ ላይ ግን አሁን አቶ መለስ ተለዋጭ የማዕከላዊ ኮሚቴ አባል ናቸው ብለዋል።
መለስ በዛን ጊዜ ተለዋጭ ማዕከላዊ ኮሚቴ አባል ነበር።
በአሰራራችሁ እርሶ በታችኛው እርከን ላይ ሆነው እንዲህ አይነት ግምገማ መምራት ይችላሉ?
Yes፣ የክፍሉ ነው የሚመራው።
የክፍሉን።
የክፍሉ ኃላፊ እዛ ያለው ነው የሚመራው። እኔ ተራ ታጋይ ነኝ። እኔ ተራ ታጋይ ነኝ።
ግን የሕክምናው አስተዳዳሪ ነኝ።
ገባኝ።
ሕክምናው የሚመለከት ነገር እኔ ነው የሚመለከት። ሕክምና የሚደረገው ነገር በእኔ ነው የሚመራ። ስብሰባው ሕክምና ስለሆነ ማንም ማዕከላዊ ኮሚቴ መጥቶ ለመምራት ይችል ነበር። ግን ያች ከባድ የመለስ ጉዳይ ስለሆነች በእኔ ላይ ጫኗት። እኔ ቢገድሉኝም የሚጎድላቸው ነገር የለም።
አቶ መለስን ግን እርስዎ ቀደም ሲል ያውቋቸው ነበር?
በደንብ እንተዋወቃለን።
በረሃ ሳይገቡ?
አዎ፣ በደንብ እንተዋወቃለን።
አድዋ አንድ አካባቢ ነበራችሁ? አድዋ አንድ አካባቢ ነበራችሁ?
እሱ እንዳ ስላሴ ነው የሚኖረው።
እሺ።
እኔ ደግሞ እንዳ መድኃኔዓለም ነው የምኖረው። ያው አድዋ ውስጥ ማለት ነው። መለስ ቤተሰቦቹ፣ አባቱ፣ እናቱ፣ ሁሉ ቤተሰቦቹ ጠቅላላ አውቃቸዋለሁ። የት እንደተወለዱ፣ ምን እንደሆኑ፣ አባቱ ምንድን ነው፣ አያቱ ምንድን ነው፣ እናቱ ምንድን ናቸው፣ ሁሉን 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 አውቀዋለሁ።
ታዋቂ ናቸው አካባቢ ውስጥ?
ማን?
የእነሱ ቤተሰቦች።
ታዋቂ አይደለም፣ የሚወገዙ ሰዎች ናቸው።
እንዴት?
አንደኛ፣ እንዴት ለሚለው ጥያቄ ጥሩ። አንደኛ አቶ ሹምባሽ አያቱ አባቱ ዜናዊ አስረስ ይባላል። የዜናዊ አስረስ አባት ደግሞ አስረስ ተሰማ ይባላሉ። አስረስ ተሰማ የጣሊያን ሹምባሽ ናቸው።
ባንዳ ማለት ነው?
ባንዳ ማለት ነው። ሹምባሽ የሚል ማዕረግ የሚሰጥህ ጣሊያን ነው። በደንብ ያገለገለ ሰው፣ በደንብ ተባብሮ እንትን የሆነ ሰው ጣሊያን የሹምባሽነት ማዕረግ ይሰጠዋል። ስለዚህ አስረስ ተሰማ ሹምባሽ ናቸው። ጣሊያን ያገለገሉ፣ ለጣሊያን የቆሙ ሰው ናቸው። ዜና አስረስ የጣሊያን ባንዳ ሆኖ ዶሮና እንቁላል ሲገዛ የነበረ ነው። ጣሊያንኛ ይናገራል።
በአባታቸው ስር ሆነው ነው?
ራሱ የቻለ ሆነ እንጂ በጣሊያን ተቀጥሮ የሹምባሽ አስረስ ልጅ ስለሆነ ቅዳሜ ቅዳሜ ዶሮ ይገዛል፣ እንቁላል ይገዛል፣ ቅቤ ይገዛል። ይሄ ለዛ ላሉ የጣሊያን ወታደሮች አስፈላጊውን ነገር ለኃላፊዎቹ እየገዛ ያመጣል። ይሄ የሚሰራ የነበረ ነው። እዛ ስለሚኖር ደግሞ ጣሊያንም ትንሽ አስተምሮታል። አዜን እነዚህ ሰዎች በጣም ድሃዎች ናቸው። እዛ ቤት ሲገቡ ምንም አልነበራቸውም። የሚበላ ያለ፣ የሚቀመስ ያለ የለ። ዜና አስረስ ኤርትራዊ ወይዘሮ አለማሽ የሚባሉ የመለስ እናት ስላገባ እዛ የሄዱ እህል እያመጡ ምናምን እያደረጉ ማመልከቻ
ጣሊያን ከወጣ በኋላ ነው?
ጣሊያን ከወጣ በኋላ።
የገቢ ምንጭ አልነበራቸውም ጣሊያን ስለወጣ።
ምንም የላቸውም። Absolutely.
መሬት አልነበራቸውም?
አረባ ከምን መጥተው?
አባባሌ አድዋ ውስጥ ቦታና መሬት አልነበራቸውም?
የራስ ስዩም የደንገጥሮች አሽከሮች የሚኖሩበት የነበረ ለሳቸው ተሰጠኝ። ይህንንም በነ ደጃዝማች አባይ ከልዑል ራስ ስዩም መንገሻ ተነጋግረው ግድ የለም ሰውየው ይሄ ቤት እንስጠው እዛ ይኖርበት ተብሎ ነው። መሬት የላቸውም፣ ምንም የላቸውም። የሚላስ የሚቀመስ ነገር የላቸውም።
ባንዳ ስለሆኑ ነው ሁሉን ነገር እንትን ያሉት የተከለከሉት ማለት ነው መሬት።
በዛ ጊዜ በትግራይ ውስጥ ይሁን በሌላ በጎጃም ሂድ በጎንደር ሂድ የመሬቱ በህዝብ እጅ ውስጥ ነው ያለ። ከማን ቀምተህ ለማን ልትሰጥ ነው? በጣም አስቸጋሪ ነው ይሄ። በመጨረሻ ዜናዊ አስረስ ወደ ማመልከቻ ጸሐፊነት ገባ። ማመልከቻ ጸሐፊ ሆነ። በማመልከቻ ጸሐፊ እንዲህ ወዲህ ወዲህ እያለ ልጆችን አሳደገ። ይሄ ነው የዜናዊ አስረስ የነመለስ ኑሮ። እኔ አውቃለሁ፣ ዶክተር አረጋውም ያውቃል። በበለጠ እዚህ በህይወት ያለን ሁለታችን እናውቃለን። እኔ ቤት ውስጥም አውቀዋለሁ፣ የራሳቸው ቤት። ፍስሐ ዜናዊ የሚባል ደግሞ እኛ ጋር ተማሪ ነው። ፍስሐ ዜናዊ እኔ ጋር አንድ ክፍል እንማራለን እና አረጋዊ 8A ነበሩ፣ እኛ 8B ነበር። ፍስሐ ግን ከእኔ ጋር ነው የሚማረው፣ የመለስ ታላቅ ታላቅ ወንድሙ።
አሁን የት ነው ያሉት?
አድዋ በትልቅ የትምህርት ቤቶች ዋና ኃላፊ፣ በተንደላቀቀ ቪላ፣ በተንደላቀቀ ዲሉክስ መኪና የሚሄድ ነው ፍስሐ ዜናዊ አሁን።
ታግለዋል? ታግለዋል?
አልታገለም፣ አልታገለም፣ አልታገለም።
ስለዚህ ያ
አድዋ ውስጥ ሲኖሩ በተለይ አሁን እንዳሉኝ አስረስ ዜናዊ ማን ነው አስረስ ተሰማ አያታቸው በትክክል ባንዳ ነበሩ፣ ሹምባሽ ነበሩ ብለዋል። ዜናዊ አስረስም እንደዚሁ ለጣሊያን ዶሮና እንቁላል ሲሸጡ ነበር ብለዋል። ይሄ በመሆኑ በአድዋ ሕዝብ በህብረተሰቡ ውስጥ የመገለል ነገር ነበረባቸው? ቤተሰቡ ይገለል ነበር?
እንዴት?
ከጣሊያን ጋር ያበረ ቤተሰብ ስለሆነ የአድዋ ሕዝብ ያገላቸው ነበር? ያገላቸው ነበር?
በጣም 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 የተገለለ። ማንም ሰው ዜናዊ አስረስ እኔ እልሃለሁ፣ እኔ እነግርሃለሁ። እንግዲህ አድዋ ማለት አድዋ ከእግሯ እስከ አናቷ ላይ የማውቃት እኔ ነኝ። አረጋዊ በርሄም ያውቃታል። ዜናዊ አስረስ ከማንም ሰው ጋር አይጠጋም። የሚያስጠጋውም ሰው የለም። No, absolutely፣ በፍጹም። አንድ የእሱ ጓደኞች ነበሩ። አንዶም የሚባል ነበር፣ ኤርትራዊ ነው። በኋላ ይሄ በኢትዮ ኤርትራ ብጥብጥ ከተነሳ ከትግራይ ተደብድቦ፣ ከአድዋ ተደብድቦ የተባረረ ነው። ሚካኤል የሚሉት ነበር፣ ኤርትራዊ ነው። እሱም በሽተኛ ስለነበር አንተ በሽተኛ ነህ ውጣ ብለው አባረሩት። ካለ እነዚህ ሁለት ሰዎች በስተቀር ከማንም ጋር ዜናዊ አስረስ ሲጠጋ፣ ቁጭ ብሎ ሲበላ፣ ጠላ ቤት ገብቶ ሲጠጣ አይቼው አላውቅም።
ልጆቻቸው ላይ ተጽዕኖ ነበር? የዛ ተጽዕኖ ልጆቻቸው ላይ ይታያል። ቤት እነሱ ያፍሩ ነበር?
አዎ፣ ተጽዕኖ ነበረው። በጣም ሰፊ ተጽዕኖ ነበረው። ግን እኛ በትምህርት ቤት እያለን የልጅ ነገር ታውቀዋለህ፣ የህፃን ነገር ይህን ያህል ርቀህ አትሄድም። ይሄ የጠላት ነው፣ ይሄ እንዲህ ነው የሚል በአእምሯችንም የለም፣ ፈጽሞ የለም። አናውቀውም፣ አናደርገውም፣ አናስበውም ጭምር። ፍስሐ ዜናዊ ከትምህርት ቤት ወደ ምሳ ስንሄድ ብቻው ይሄዳል። አልፎ አልፎ እኔ ጋር ይሄዳል። አልፎ አልፎም ከአረጋው ጋር ይሄዳል። ከሌላ ተማሪ ግን አይጠጋም። መለስ ዜናዊ በሚማርበት ጊዜ በመሰረቱ for your information ላስጨብጥህ፣ መለስ ዜናዊ ወደ አድዋ ንግስ ሰባ የመጣው በአራተኛ ክፍል ተማሪ ሆኖ ነው።
የት ነበሩ?
ከአንደኛ እስከ ሶስተኛ አዲኳላ ነው የተማረው። አራተኛ ክፍል እንደደረሰ ወደ አድዋ መጣ። ከዛ ትምህርት ቀጠለ። ከዛ በስምንተኛ ክፍል ጀነራል ዊንጌት ሄደ።
እንደው ስለ አቶ መለስ አሁን ስላነሳን ስለሳቸው በስፋት ብንሄድበት ብዬ ነው።
Okay።
ከዛ በኋላ በተለይ እዛ ግንባር ላይ ያላችሁ፣ ጦር ሜዳ ላይ ያላችሁ ሸሹ። በመሸሻቸው የተነሳ የአንድ ወር ቅጣት ተቀጡ። ያንን ቅጣት ሌላው ሲገደል ለምን እሳቸው ላይ ቅጣት ብቻ ይፈጸማል ተብሎ ሰራዊቱ ሲያጉረመርም ነበር ብለዋል። ይሄ በሆነበት ሁኔታ ውስጥ ግን አቶ መለስ በከፍተኛ ፍጥነት እያደጉ ወደ ላይ ነው የወጡት።
አዎ፣ በከፍተኛ ፍጥነት እያደገ መጣ።
እንዴት ነበር?
መለስ በዚህ ብቻ አላቆመም። መለስ፣ ልቀጥል?
አዎ፣ ይቀጥሉ።
መለስ በዚህ ብቻ አላቆመም። ዓዲ ዳዕሮ ትልቅ ኦፕሬሽን ነበር። በዛን ጊዜ የኢትዮጵያ ሰራዊት ዓዲ ዳዕሮ በደንብ አድርጎ የተጠናከረ ኃይል ነበረው። ዓዲ ዳዕሮም ከሁሉ ከየክፍሉ በየክፍሉ ያለን ታጋዮች አሁን ዓዲ ዳዕሮ ኦፐሬሽን ስላለ በሚስጥር ነው። እነሱ ግን ዓዲ ዳዕሮ እንድትገኙ ነው ያሉን። በአስቸኳይ በዚህ ቀን በዚህ ሰዓት እዛ እንድትገኙ ያሉን። ከዛ ሁላችን ገስግሰን መጣን። መለስም እዛ አገኘሁት። ምን እንዳለ አናውቅም፣ ግን ዓዲ ዳዕሮ ስልህ አካባቢው ነው የምንቆይበት ቦታ አንድ ቦታ። ከዛ አንድ ኃይል በርሀ ሻዕብያ የሚባል የTPLF ወታደራዊ አመራር ነበር። እኔ ከበርሀ ሻዕብያን አገኘሁት። ከዛ በኋላ በል እኔ ጋ ትመደባለህ አለኝ፣ እኔ ጋ ትሆናለህ አለኝ። እሺ አልኩት። እንደ አጋጣሚ መለስ ደግሞ ኢያሱ ባጋ የሚባል ነበር። ኢያሱ ባጋ ከኢያሱ ባጋ ይመደባል። አሁን ኃይሎቹ ሶስት ሻምበል፣ አንድ ኃይል ሶስት የሞቶ ነው ያላቸው። አንደኛ የሞቶ፣ ሁለተኛ የሞቶ፣ ሶስተኛ የሞቶ። እንዲህ መስመሩ ሲመጣ አንደኛ እኔ ያለሁባት ደግሞ አንደኛ የሞቶ፣ ሁለተኛ የሞቶ፣ ሶስተኛ የሞቶ እንዲህ ሲመጣ እንዲህ ይገጥማሉ ኃይሎቹ። Coordinate የሚያደርገው አረጋዊ በርሄ ነው።
ጦርነቱ የሚመራው። ከዛ በኋላ ጦርነቱ እንደተጀመረ መለስ ከዓዲ ዳዕሮ ልክ የመጀመሪያው ጥይት ስትተኮስ ሸሽቶ ሄደ። ሸሽቶ ሄደ። ሸሽቶ በሚሄድበት ጊዜ መለስ ጠፋ ተባለ፣ አፈግፍግ ተባለ። ምክንያቱም ያ የነበረ ኦፍኮርስ አቶ አረጋዊ ስታየው በጦር አመራሩ በዛን ጊዜ በጣም ጎበዝ ነው። ያውቅበታል። የሚጠቃ ከሆነ ያውቃል፣ የሚያጠቃ ከሆነ ያውቃል። አፈግፍግ ተባለ፣ አፈገፈግ። እያሱ ባጋ የኔ ኃይሌ ሜሪና በርሄ ሻዕቢያና እያሱ ባጋ ወደ አንድ አቅጣጫ መራን። ስናመራ ጊዜ ምንድን ነው የሆነው? እያሱ አረ መለስ ጠፋ፣ እኔ ጋ ነበር፣ የት እንደ ሙቶ ተገደለ እንዳለ አልተገደለም። እኔ አካባቢ ነበር፣ የተገደለ የለም። ጦርነቱ የተጀመረው ልክ በሌሊቱ ወደ 9 ሰዓት ነው 10 ሰዓት አካባቢ ነው የሌሊቱ። ጠፋብኝ፣ ምን እንደማደርገው ሪፖርት አድርግ አንተ፣ ከሞተ ሞተ፣ ከሸሸ ደግሞ ሸሸ አለው በርሄ ሻዕቢያ። ይሄ የሚለው ያለ በርሄ ሻዕቢያ ነው። ከዛ በኋላ ሁላችን በየክፍሉ ክፍሉ በሙሉ በየክፍሉ ያለን በሙሉ ተሰባስበን ጦርነቱ አፈግፍጉ ተባል። ከዛ በኋላ መለስ ጠፋ፣ ፀሐይ ወጣ፣ በራ፣ ተሰባሰብን፣ መለስ ጠፋ ተባለ። ፈልግ መለስ ሲባል ሰመማ የሚባል አለ። ከዛ ከዓዲ ዳዕሮ ወደ 40 50 ኪሎ ሜትር መቼ እንደደረሰው እኔ I don't know። መቼ እዛ ሄዶ እንደደረሰ፣ መቼ እዛ ሄዶ እንደተደበቀ በፍጹም ተአምር ነው እስካሁን ለእኔ። አሁን ሳስበው ጊዜ አጠገብ ላጠገብ ስለነበር እንዴት ይሄን ሁሉ መንገድ፣ ደግሞ የበረሃ መንገድ ታውቀዋለህ፣ up and down ነው። ትወጣለህ፣ ትወርዳለህ፣ ትወጣለህ፣ ትወርዳለህ፣ ትወጣለህ። እንዴትስ አወቀው ይሄ መንገድ በሌሊት? ሰመማ ተገኘ አለ መለስ ተገኘ ተባለ። አንድ ነገር የተባለ ነገር የለም። በዚች እንኳን አልተቀጣም፣ አልቀጡትም። አሁን ወደ ጥያቄ ልምጣ። እንዴት
ግን ለዚህ ደረጃ አቶ ገብረመድህን እዚሁ ላይ ሊያዙትና አዲ ዳዕሮ ላይ በጥይት አቶ መለስ መመታታቸውን እንደውም ደግሞ ጥይቱ ጭንቅላታቸውን ጨርፎ እንደሄደ ተናግረዋል ራሳቸው ባንደበታቸው። እርስዎ ደግሞ ከመነሻው ሸሹ ነው የሚሉት።
ይሄማ ዝም ብሎ እንትን ነው እንዲያው፣ ይሄ ምን ትለዋለህ? ሰው እንደዚህ ብሎ እንዲህ ብሎ እኔ በእርግጥ አንተ ጋዜጠኛ ባለሙሉ ሙያ ስለሆንክ ሰምተው ትሆናለህ። እኔ ግን የት ነው የሚመታው መለስ? እንኳን ጥይቱ ጭንቅላት በስቶት ሊሄድ ጭረትም የለውም። ጭረት ጥይት አንዳንድ ጊዜ በውጊያ በምትዋጋበት ጊዜ እንዲህ በምትል ይህንን በስቶ ይሄዳል። የአጋጣሚ ጉዳይ፣ ጥይት የአጋጣሚ ጉዳይ ነው። ቤት መታ፣ ቤት እንደሚመታ ምን እንደሚልህ አታውቅም አንተ። መለስ ዜናዊ ፈጽሞ ይሄ ውሸት 100% sure ሙሉ በሙሉ ውሸት ነው። ሰመማ እንደተገኘ እኮ እኔ ተገናኝተናል እኮ ሰመማ።
እንግዲህ ከእርሶም እንግዲህ የዛ ኦፕሬሽን መሪ የነበሩት አረጋዊ በርሄ ናቸው እና እሳቸውም ልክ እንዲሁ አነጋግሬያቸው እሳቸውም አልተመታም የሚል ነገር ተናግረዋል። እና ከሌላ ሰው እንዲሁ ለማረጋገጥ ፈልጌ ነው።
አዎ እውነቱ ነው። አቶ አረጋዊ በርሄ የተናገረው ትክክል ነው። አልተመታም፣ ጥይትም ነክቶት አያውቅም። አንድ ሌላ ምሳሌ ልስጥ። በትግል በነበርንበት ጊዜ ብዙ ጊዜ እኔ ከነሱ አልርቅም። በተለይ ከ73 ዓመተ ምህረት ጀምሮ ከሕክምና ወጥቼ ወደ ኢኮኖሚ በምዛወርበት ጊዜ ከነሱ አልርቅም። ሚግ ነገ መጥቶ ይደበድባል በሚባል ጊዜ እኔ ነው የሚጠራኝ። እኔ ይጠራኛል። ማዕከላዊ ኮሚቴ ነው፣ ቶሎ ና ይለኛል። ነገ ሚግ ይመታል፣ የት እንሄድ ይለኛል። ግድ የለም እኔ ቦታው ሁሉ እሱ ከዛች ከፕሮፓጋንዳ ጽሕፈት ቤት አይወጣም። ሰማይና መሬት ብትላገብ ከአዜብ መስፍን ጋር እየተሻሸ እንዲህ እየተጓነጠ።
አሁን እዚህ ላይ ዶክተር አቶ ገብረመድህን አቶ መለስን ከወይዘሮ አዜብ ጋር ከዛ ከጽህፈት ቤቱ አይወጣም ሲተሻሽ የሚል ነገር አነሱብኝና ስለ ህወሓት ትግል ላይ ያለ ጋብቻም ጾታዊ ግንኙነትን ማድረግ የተከለከለ ነው እና አሁን ከሚሉኝ ነገር ጋር አይጋጭም እንዴ?
በጣም የተከለከለ ነው። ጋብቻ የተከለከለ ነው። ጾታዊ ግንኙነት ያደረገ ቅድም በመጀመሪያም ጠቅሼልሃለሁ፣ ሞት ፍርድ ናት። ሞት ፍርድ ናት። ሌላ ምንም የላትም። በስንት ሺህ ታጋዮች እኮ ተገድለዋል። በዚህ እኮ ምን ምን የመሰሉ ታጋዮች።
ታጋዮች ጾታዊ ግንኙነት አድርጋቸዋል ተብሎ ተገድለዋል።
አዎ፣ ታጋይ ለታጋይ፣ ወንድ ታጋይ ሴት ታጋይ ጾታዊ ግንኙነት እያደረጋቸው ነው ተብለው ስንት ነው እኮ የተገደሉት? አልቀዋል እኮ፣ የቀረባቸው ነገር የለም።
ታዲያ አሁን ወይዘሮ አዜብና አቶ መለስ ሲሉኝ ታዲያ እነሱ የተለየ መብት የነበረው ሰው ነበር? አንዳንድ ለሌላው የተለየ መብት አለ እንዴ?
አስተካክዬ እነግርሃለሁ።
እሺ።
ጠቅላላ ይሄ ህዝባዊ ወያነ ሓርነት ትግራይ፣ ህዝባዊ ወያነ ሓርነት ትግራይ ምንድን ነው? አመራሩ በህጉ አይገዛም፣ ህግ አይገዛውም። ያ የህዝባዊ ወያነ ሓርነት ቀደም ሲል የተጋድሎ ሓርነት ህዝቢ ትግራይ፣ በትግርኛ እነግርሃለሁ። ናይ ተጋድሎ ሓርነት ህዝቢ ትግራይ ህግን ስነ ስርዓትን ይብል። በአማርኛ ደግሞ እነግርሃለሁ። የተጋድሎ ሓርነት ህዝቢ ትግራይ ህግና ስነ ስርዓት የሚል ይሄ ተደንግጎ በጉባኤ አልፎ የጸና፣ ማንም ታጋይ አመራርም ይሁን ተራ ታጋይም፣ እንደኔ አይነት ተራ ታጋይ አመራርም ይሁን ተራ ታጋይም ይህንን ወንጀል ከፈጸመ ሞት ፍርድ የሚለውን በቀጥታ ይፈጸምበታል የሚል ትዕዛዝ አለ። እዛ አንቀጹ ውስጥ አለ። እነዚህ ሰዎች ትዕዛዙን የህግና ደንብ ስነ ስርዓት በአመራሩ ላይ አይሰራም። አብሶሉትሊ አይሰራም። አይንቀሳቀስም በእነሱ ላይ፣ በእነሱም ላይ አይሰራም። ለምሳሌ ብንወስድ ቀደም ሲል ይሄ ጾታዊ ግንኙነት በጣም የተከለከለ ነው፣ ያስቀጣል፣ እንደዚህ ሞት ፍርድ፣ እንደዚህ እንደዚህ የሚለውን ነገር ሁሉ አንስተናል። በምናነሳበት ጊዜ ለእነሱስ ምን ነበር፣ ይሰራሉ ወይ አይሰራም የሚለውን ነው። አይሰራም። ጾታዊ ግንኙነት ያደርጋሉ። አባይ ፀሐይ ጾታዊ ግንኙነት ከፈትለወርቅ ገብረ እግዚአብሔር ሶስት አራት ጊዜ ጾታዊ፣ ሶስት ጊዜ አራት ጊዜ ጾታ፣ ሶስት ጊዜ አርግዛ ሐኪም ቤት ነው ያወረደችው። በምን? ከ1972 እስከ 74 ዓመተ ምህረት አንድ በል። ታጋዮቹ ግን በዛን ጊዜ እንደ ቅጠል እየተያዙ ሓለዋ ወያኔ እየገቡ ይታሰራሉ። አንድ በል። ሁለተኛ፣ አሁን የውጭ ጉዳይ ሚኒስትር የነበረው ስዩም መስፍን በ1971 ዓመተ 72፣ ወደ 72 መጨረሻ አካባቢ ሱዳን ሂዶ ገብርኤላ የምትባል የተንቤን ልጅ አርግዟት አሁን ዳንኤል የሚባል ልጅ አለው። አዲስ አበባ በጣም በጣም የተንደላቀቀ ሀብታም ሚሊዮነር። ገብርኤላን ከሷን ወልዶ ገብርኤላን በመርዝ ገደሏት። ልጁ ላሳዳጊ ለጉድፈቻ ሰጡት። የገደላት ደግሞ ብርሃነ ገብረ ክርስቶስ ነው።
እንዴት አድርገው? ለምን ገደሏቸው?
ሰው ታጋይ እንዳይጠረጥራቸው ፈርተው በመርዝ ተገደለች። ልጁ አድጎ አሁን አዲስ አበባ ሚሊዮነር አለች። አንድ በል። ሳሞራ የኑስ ሂድ፣ የእነሱ ታማኝ ነው ከመጀመሪያ ጀምሮ፣ ዋና የጆሮ ጠቢ ነው፣ ዋና ነው፣ ለነሱ ያገለገለ ነው። ሁለት እህታሞች ርግበ ሰለሞንና ጽጌ ሰለሞን የሚባሉ።
ማና ማን?
ሁለቱን ርግበ ሰለሞን፣ ጽጌ ሰለሞን የሚባሉ ሁለቱን አስገድዶ ደፍሮ ሰላይ ናቸው ብሎ ስንት ዓመት የተጋደሉት በትግሉ የቆዩ ሴቶች አስጊ ናቸው ብሎ ወስዶ ጉዱ እንዳይታወቅበት ሁለት እህታሞች በአንድ ጉድጓድ ውስጥ ረሸናቸው። ወደ ስብሐት ነጋ እንሂድ። ወደ ስብሐት ነጋ በምትሄድበት ጊዜ ስብሐት ነጋ ከታጋይ አላረገዘም። ሲቪሎች ነው የሚመርጠው። ባላቸው የፈቱ ወጣት ሴቶች፣ በተለይ የተንቤን አካባቢ ሴቶች በእውነቱ ልነግርህ መልካቸው በጣም ቆንጆ ናቸው። ይሄ ሳምረ ተንቤን ምናምን የሚለው ሴቶቹ በጣም ደምግባት አላቸው። እዛ ውሽሞች ይዞ ለብዙ ጊዜ የቆየ ከ72 ዓመተ ምህረት ጀምሮ። በ72 ዓመተ ምህረት ንግስቲ የምትባል የአብይ አዲ አካባቢ ልጅ፣ ጎንባስ ሞመና ምናምን የሚባል አካባቢ አለ፣ አርግዛ ሐኪም ቤት አስልኮ በሐኪም ቤት አስገደላት። የ8 ወር ሴት ናት።
እንዲህ ብላ ነው የ8 ወር ሴት ተገደለች። ሌሎቹም እንደዚህ ተገድለዋል። መለስ ዜናዊ ከአዜብ ጋር፣ አዜብ አርግዛ በ1973 ዓመተ ምህረት አርግዛ ሐኪም ቤት በድብቅ ስታወርድ ምንም ያላቸው ሰው የለም። ስለዚህ ይህ በTPLF ያለ ህግና ስነ ስርዓት እንደኛ የመሰለ ታጋይ እንጂ ለነሱ ለአመራሩ አይነካቸውም። በዚህ ጊዜም ያልተጨማለቁ አመራሮች አሉ። ግደይ ዘርአጽዮን ክብሩ እንደጠበቀ ነው የወጣው። አልተጨማለቀም፣ ወዲያና ወዲህ አላለም። አረጋዊ በርሄም the same አልተጨማለቀም። እውነቱን ለመናገር ሌሎችም አሉ። ነገር ግን በአመራሩ ህግና ስነ ስርዓቱ በጣም እንትን ነው። ህግና ስነ ስርዓት ከመጣን በኋላ አንድ ነገር የምናነሳው አለ። ዝርፊያ የሚባል የህዝብ ገንዘብ መዝረፍ የሚል አለ።
እሱ ጋር እንመጣለን አቶ ገብረመድህን።
አዎ።
ወደዛ ከመሄዳችን በፊት እዚሁ ላይ ግን አንድ እንደው ግልጽ እንዲሆንም እንደው የጠራ ነገር እንዲኖረን፣ አሁን የአቶ ስዩም መስፍን እንደዚሁ አንድ ሰው ገብርኤላ የሚባሉ ሴት ተገደሉ አሉኝ። በጀነራል ሳሞራ የተነሳም ሌሎች ሁለት ሴቶች መገደላቸውን እንዲህ እንዲህ አይነት ነገር የሰዎች ህይወት ሲጠፋ ታጋዩስ ዝም ይላል? አመራሩስ ምንድን ነው የሚለው? በተለያየ መንገድ ምንድን ነው የሚሰጠው ምክንያት ህይወታቸው ሲያልፍ?
ወደ ወታደራዊ ማሰልጠኛ አሳጋራ የሚባል አለ። ሁለት አውላዕሎ አካባቢ ነው። ወደዛ ሄድኩ። በዛ ወታደራዊ ለአንድ ወር ተምረን ወጣን። ወደ ሰራዊቱ ተቀላቀልኩ።
ወታደራዊ ስልጠና ማን ነበር የሚሰጣችሁ?
ወታደራዊ ስልጠና የሚሰጠን አንድ ራሱ ተስፋዬ አጽብሃ የሚባል አለ፣ ጀርመን ውስጥ ያለ ተስፋዬ ቸንቶ እንለዋለን። እሱ ከ military cadet ተመርቆ የወጣ ነው።
ከሀረር አካዳሚ።
ከሀረር አካዳሚ ነው። ሙሉ መቶ አለቃ ነው። ከዛ በኋላ በዛ በዲግሪ ነው graduate የተመረቀው በሀረር አካዳሚ። እሱም ነበር፣ ሌሎችም አንድ ሕቡር የሚባል ነበር። አንድ ደግሞ ገብረ መስቀል ነበር። ገብረ መስቀል ይሄ የሞተውን የወያኔ ማዕከላዊ ኮሚቴ የነበረው።
ከክፍፍሉ በኋላ የሞቱት 93።
አዎ፣ አዎ፣ ከክፍፍሉ በኋላ የሞቱት እሱም ነበር። ከዛ በኋላ ስራችን ጨረስ። እሱ አሰለጠን። ገብረ መስቀል ፖለቲካ ትምህርት ይሰጠናል። ሕቡር ወታደራዊ ትምህርቱ አስፈላጊ የሆነ ጠንከር ያለ ወታደራዊ ትምህርት ደግሞ military science ስላለው ተስፋዬ ደግሞ እኛ ጋር ነው፣ አብረን ነው ወደ ስልጠና የሄድነው። ግን ባለው ችሎታ አንድ አራት አምስት የሚሆኑ ከ military cadet የመጡ ነበሩ በዛን ጊዜ። እነሱም በየፈረቃ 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 ደግሞ አስፈላጊውን አስፈላጊውን የሆነ ያስተምሩን ነበር። አንድ ወር ነው የጨረሰብን። ይህ አንድ ወር የጨረሰብን TPLF በጣም ችግር፣ ህዝባዊ ወያነ ሓርነት ትግራይ ወይም ደግሞ ተጋድሎ ሓርነት ህዝቢ ትግራይ ከባድ ችግር ነው የነበረው። አንደኛ ይሄ ሰልጣኝ ወደ 200 ምናምን እንሆናለን። ይህንን ሰልጣኝ የሰለጠነው ከህዝብ እየተዘረፈ የሚመጣው ነው ስንቁ። አንተ ፊውዳል ነህ፣ አንተ እንዲህ ነህ፣ ታስሮ ይታሰራል፣ ይገደላል። ከህዝብ እየተዘረፈ የመጣ ስንቅ በልተን ተቀላቀል ጨርሼ ወጣሁ። ጨርሼ በምወጣበት ጊዜ ትንሽ አንድ 2 ወር፣ አንድ 3 ወር ከሰራዊቱ ከተንቀሳቀስኩ በኋላ በ1968 ዓመተ ምህረት መጨረሻ ማዕከላዊ ኮሚቴ ይጠራሃል ተብዬ ሄድኩ። ወደ ማዕከላዊ ኮሚቴ ወደ ገላ እንደገና ሰብዓ ይባላል። ሲሄድ ጊዜ አዳዲስ ክፍሎች፣ አዲስ ክፍል ለመጀመሪያ የተከፈተው አዲስ ክፍል፣ አዲስ department ማለት ነው፣ ክፍል ሕክምና ነበር።
እና ባህል፣ ይሄ ባህል የሚሉት እያሱ በርሄ የሚመራው።
የሙዚቃው።
ከእያሱ በርሄ፣ አዎ፣ እሱ ነበር። ባዶ 5 ይባላል ክፍለ ኢኮኖሚ፣ ባዶ 6 ሓለዋ ወያኔ ወህኒ ቤቱ፣ ባዶ 9 እነዚህን አስተካከሉና ሲጠሩኝ ጊዜ በል አሁን አንተ አዳዲስ ክፍሎች ስለአቋቋም የመጀመሪያ ጊዜ ስለሆነ አንተ በዚህ በሕክምና አስተዳዳሪ ትሆናለህ። በጣም ትንሽ ሕክምና ናቸው ያሉ። አንድ ሰው አለች እገላ ውስጥ፣ ሁለት ደግሞ ሸራሮ አካባቢ ደግሞ ነበረች ትንሽ። እና እዚህ ታስተዳድራለህ፣ አስተዳዳሪ ሆነህ ትሰራለህ። ከዛ በኋላ በዚህ እንቀጥላለን አለ። እሺ አልኩት፣ ተቀበልኩት። ስራዬ ቀጠልኩ።
ማን ነው ይሄን ያሉት?
አባይ ፀሐዬ። ስራዬ ቀጠልኩ። ስራዬ በምቀጥልበት ትንሽ እንደተቆየሁ ትንሽ አንድ 2 ወር ወይም ደግሞ አንድ ወር ይሆናል ከቆየሁ አንድ ችግር መጣ። ችግሩ የመጣው በመለስ ዜናዊ ነው። ወደ አድዋ ኦፕሬሽን ባንክ ቤት ለመዝረፍ በደንብ ተዘጋጅተው አራት ኃይሎች ተዘጋጅተው እነዚህ አራት ኃይሎች ኮኦርዲኔት የሚያደርገው በዛን ጊዜ መለስ ዜናዊ፣ ወደኋላ ትጠይቀኛለህ ብዬ ነው አሁንም ገረፍ ገረፍ የማደርገው ያለው። መለስ ዜናዊ ተለዋጭ ማዕከላዊ ኮሚቴ ተብሎ ተሰይመዋል። እንዴት እንደወጣ፣ እንዴት ወደ ማዕከላዊ ኮሚቴ እንደመጣ፣ መለስና ስብሐት እንዴት እንዳደጉ ወደኋላ ብታነሳው ጥሩ ነው። ሰፋ ያለ ታሪክ ነው። ምክንያቱም ይሄ ሀገሪቷን ለዚህ ሀገራችን ኢትዮጵያ ለዚህ ችግር የተዳረገች በእነዚህ ሰዎች ናት። ከዛ በኋላ እሱ መጣ፣ ያ ኦፕሬሽን ከሸፈ፣ መለስም ሸሸ።
ምን ባንክ ለመዝረፍ ነበር?
የአድዋ ባንክ ቤት።
ገንዘቡን ለመዝረፍ?
ባንክ ገንዘብ፣ አዎ፣ ጠቅላላ ገንዘቡ፣ ጠቅላላ ገንዘቡ። እና ይሄን አራቱን ኃይሎች ኮኦርዲኔት የሚያደርገው ደግሞ መለስ ነው። ውጊያውና ኦፕሬሽኑ የሚመራው መለስ ነው። ይሄ ደግሞ በማዕከላዊ ኮሚቴ በነበሩ ማዕከላዊ ኮሚቴ የተሰጠው ኃላፊነት ነው። እነማን ናቸው የነበሩ በዛ ብትለኝ፣ አረጋዊ በርሄ የድርጅቱ ሊቀመንበር ነው። ግደይ ዘርአጽዮን፣ አባይ ፀሐዬ፣ ስዩም መስፍን እና ስብሐት ነጋ።
ትዕዛዝ የሰጡት?
ትዕዛዝ ሰጡት። እሱ ተለዋጭ ማዕከላዊ ኮሚቴ ነው በዛን ጊዜ። ከዛ በኋላ ወደ ኦፕሬሽኑ በዋና ኃላፊነት አንተ አንድ የማዕከላዊ ኮሚቴ አባል ነህ፣ ይህንን ኦፕሬሽን አሳክተህ መምጣት አለብህ። አድዋ ውስጥ ያለው በርካታ ብዙ ገንዘብ በብዙ ሚሊዮን የሚቆጠር ስላለ እሱን ይዘህና ተብሎ ሄደ። ኦፕሬሽኑ ገባ። ኦፕሬሽኑ መለስ ገና ስትጀመር ሸሽቶ ሄደ። በዛ ታጋዮች አለቁ። ከአራት ኃይል በጠቅላላ አራቱን ኃይሎች በብዛት አድዋ ከተማ ውስጥ በተለይ ድልድል አለ። ከንግስት ሳባ ትምህርት ቤት ከአንደኛው ከሁለተኛው ስትወጣ ድሮ ጣሊያን የሰራው ትልቅ ድልድል አለ። በድልድሉ ላይ ሬሳ በሬሳ ነው። በአካባቢው በትምህርት ቤቶች ቦታ ስታይ ሬሳ የታጋይ ሬሳ በሬሳ ነው። ከተማ ውስጥ ብትገባም የብዙ ታጋይ ሬሳ ታገኛለህ። የተወሰኑ ሰዎች ጥቂቶች እንደምንም ብለው ወጥተው ከዛ ችግር የተሰበሰቡ ለሕክምና ተብለው ወደ ሰውዖ መጡ። እኔ በምመራው በማስተዳድረው ክሊኒክ ማለት ነው፣ ሕክምና ክፍል። ከዛ በኋላ መጡ። ሲመጡ ጊዜ ሕክምና ተደረገ። ሰዎቹ አንድ የተማሩ ሰዎች ታጋዮች ናቸው። በዛን ጊዜ ግማሹ የዩኒቨርሲቲ ተማሪ የነበረ ነው፣ ግማሹ ከፖሊቴክኒክ የመጣ ነው፣ ግማሹ ከመምህራን ማሰልጠኛ የነበረ ነው፣ ግማሹ ሃይ ስኩል ጨርሶ፣ ግማሹ ደግሞ ገና ሃይ ስኩል በማትሪክ ለመፈተን ተዘጋጅቶ የነበረ ነው። በሙሉ አብዛኛው የተማረ ሰው ነው። ጥያቄ አነሱ ወደ እኔ። ጥያቄ ሲያነሱ ጊዜ አሁን እኛ ሂስና ግለ ሂስ እንፈልጋለን አሉ። መለስም ይምጣ እዚህ እኛ ጋር ሂስና ግለ ሂስ ለማድረግ እንፈልጋለን አሉ።
ሕክምና ጣቢያው?
አዎ፣ እዛች ሕክምና ክፍሉ ሁሉ ተሰባስበው መጥተዋል እኮ በሙሉ ለሕክምና። ጥይት የጨረፋቸው፣ እግራቸው የተመቱ፣ እጃቸው የተመቱ በሙሉ እኮ መጥተዋል እኮ። ያልተመታ ሰው እኮ የለም። ያልተመቱ እኮ በጣም ጥቂቶች ናቸው።
አቶ መለስ ተመትተዋል?
አልተመታም። ከምን የመጣ መለስማ ጥይት ነክቶትም አያውቅም። ከዛ በኋላ ሂስና ግለ ሂስ ለማድረግ እንፈልጋለን አሉ። ኦኬ፣ እኔም ደግፈዋለሁ ሀሳባችሁ እና ሄጄ ለማዕከላዊ ኮሚቴው ለፖሊት ቢሮዎቹ ተነጋግሬ ሁሉ ነገር ጨርሼ እመጣለሁ አልኳቸው። ሄድኩ። ማን አገኘሁ? አባይ ፀሐዬ አገኘሁ፣ ስብሐት ነጋ አገኘሁት፣ አረጋውም ነበር። I don't know ግደይ ዘርአጽዮን ይኑር አይኑር ትዝ አይለኝም። እነዚህን አገኘሁ። ሳገኘኋቸው ታጋዮቹ ሂስና ግለ ሂስ ለማድረግ ፈልገዋል፣ በአስቸኳይ ይደረግልን ስላሉ፣ መለስም እዚህ መጥቶ እኛ ጋር ሂስና ግለ ሂስ ማካሄድ አለበት ስላሉ፣ አሁን ይሄ ነገር ቶሎ ብንጨርሰው ጥሩ ነው አልኳቸው። አባይ ፀሐዬ ነበር። በዛን ጊዜ አባይ ፀሐዬ የተሻለ ነበር፣ ደህና ነበር። ከአንደኛ ጉባኤ ነው እሱ ጭቃ የሆነው። እንደዛ አይነት ሰው ተመልሶ ጭቃ ሆኖ ስታየው ጊዜ በጣም ያሳዝንሃል፣ ያናድድሃል። ኦኬ፣ እናደርገዋለን፣ ጥሩ ተባለ። አረጋው ነበር እዛ። ተደረገ። እንዲደረግ በል መጥተው እኔ መጥቼ ራሴ እነግርሃለሁ፣ ለማንኛውም ተዘጋጅ አለኝ አባይ ፀሐዬ። እሺ እዘጋጃለሁ አልኩ።
ለምን እንደሚዘጋጁት?
ስብሰባው መጀመሪያ ጠዋት ነው የሚጀመረው። አንድ በል። ከዛ በኋላ ሰዎቹ ቁርስ፣ ሻይ መጠጣት አለባቸው። ያለውን ቂጣም ቁርስ ማግኘት አለባቸው። በምሳቸውም የሚሆን ነገር ሁሉ ነገር ከስብሰባ ምሳ ወጥተው የምሳ ሰዓት ሲሆንም ቂጣ ነው የምንበላው። ግማሹ ቆሎ ይበላል፣ ግማሹ ንፍሮ ይበላል። ይሄ ነው ያለ። ከበድ ከበድ ያሉ ደግሞ ቂጣና በትንሽ ምስር ወጥ እዛ እያደረጉ ይበላሉ። ቦጅቦጅ እንለዋለን። ቦጅቦጅ ማለት ፈትፍተህ መብላት ማለት ነው። ይሄ ሲሆን ስብሰባው ተጀመረ። ስብሰባው በዚህ ነው አንድ ችግር ያጋጠመኝ። ይሄ ሰፋ ያለ ቦታ ልንሰጠው ከፈለግ ሌላ እስከዚህ ድረስ መጣሁልህ።
ስብሰባው ላይ ስብሰባው ተጀመረ። እነሱ እንወቀው።
ልንቀጥል?
እንቀጥል። አዎ።
አዎ፣ ስብሰባው ተጀመረ። ልክ 2 ሰዓት ተኩል በኢትዮጵያ አቆጣጠር ነው። እንግዲህ አሁን ኢትዮጵያ ውስጥ ነው ያለን፣ የምንቆጥረው በሰዓቱም ዓመተ ምሕረቱም በኢትዮጵያ አቆጣጠር ነው።
ጥሩ ነው።
አዎ። ስብሰባው ተጀመረ። ሲጀመር ጊዜ የተወሰኑ ሰዎች ግለ ሂስ ገና ስብሰባው ሳይጀመር በል አለኝ አባይ ፀሐዬ። ለማታው መጥቶ ነገ ስብሰባ ታካሂዳላችሁ። ቅዳሜ ቀን ነበረች። ቅዳሜ ነገ ስብሰባ ታካሂዳላችሁ። ነገር ግን መለስ ሞት እንዳይፈረድበት፣ ምን እንደሰራ ታውቃለህ። እርግጥ ከውጊያው ያፈገፈገ ሰው ነው። ግን ድርጅቱ ስለሚፈልገው ሞት እንዳትፈርድበት ተጠንቀቅ። ይህችን ማስጠንቀቂያ ናት ላንተ አለኝ። እሺ አልኩ። ለነገታው ጠዋት ገና ስብሰባው ሳይጀመር ማን መጣ? ስብሐትና አረጋዊ መጡ። በእርግጥ አረጋዊ ፈንተት ብሎ ነበር። ስብሐት ነው የሚያነጋግረኝ ያለ። ከእነሱም ጥሩ መግባባት ስለነበረኝ እኔ ወጣና መጣና በል አሁን አለኝ፣ ስብሰባው ይቀጥላል። በመለስ ላይ ግን ሞት ፍርድ እንዳትፈርድ፣ ከፈረድካት ሰውየው ከተገደለ አንተም ትገደላለህ። ይህችን ማወቅ አለብህ። የእሱ ፍርድ ወደ አንተ እናዞራታለን አለኝ። ይህንን ቢሆን እኔ መቼም በንጽህና ነው፣ ተንኮል ምናምን የሚባል ነገር ሲቴሉ እስካሁንም ተንኮል፣ ክፋት ምናምን አላውቅም። ፎርወርድ ነኝ እኔ፣ ወደፊት ነኝ። ክፋት አላውቅም፣ ተንኮል አላውቅም። አንድ ሰው እንኳን ሊጋፈጠኝ በሚመጣ ጊዜ ወይ መተዋለሁ ወይ ይሰድበዋለሁ። እንደ አጋጣሚ ሆኖ ነው። ከዛ በኋላ በሆዴ አልይዝም እኔ። ይሄ በሆድ መቋጠር ምናምን የሚባል አላውቅም እኔ። ከዛ በኋላ እንደ አጋጣሚ ሆኖ ታጋዮቹ እንዳልኩ በጣም የተማሩ ሰዎች ስለሆኑ ይሄ ሁለቱ አባይ ፀሐዬ መጥቶ እንዳነጋገረኝ አይተዋል። ስብሐት መጥቶም እንዳነጋገረኝ አይተዋል። ተያይዘው ከአረጋዊ በርሄ ጋር ተመልሰው ሄዱ። ስብሰባው ተጀመረ። ሂስና ግለ ሂስ ይደረግ ተባለ። አነስተኛ የሆነ ሂስ ሰጡ የተወሰኑ ታጋዮች። እኔ በውጊያው ያን ሁሉ ችግር በሚደርስብን ጊዜ፣ ያን ሁሉ መዓት በሚወርድብን ጊዜ መሪው እኛን አስረስ ተሰማ ሹምባሽ ናቸው።
ጣሊያን ያገለገሉ፣ ለጣሊያን የቆሙ ሰው ናቸው። ዜና አስረስ የጣሊያን ባንዳ ሆኖ ዶሮና እንቁላል ሲገዛ የነበረ ነው። ጣሊያንኛ ይናገራል።
በአባታቸው ስር ሆነው ነው።
ራሱ የቻለ ሆነ እንጂ በጣሊያን ተቀጥሮ የሹምባሽ አስረስ ልጅ ስለሆነ ቅዳሜ ቅዳሜ ዶሮ ይገዛል፣ እንቁላል ይገዛል፣ ቅቤ ይገዛል። ይሄ ለዛ ላሉ የጣሊያን ወታደሮች አስፈላጊውን ነገር ለኃላፊዎቹ እየገዛ ያመጣል። ይሄ የሚሰራ የነበረ ነው። እዛ ስለሚኖር ደግሞ ጣሊያንም ትንሽ አስተምሮታል። እነዚህ ሰዎች በጣም ድሃዎች ናቸው። እዛ ቤት ሲገቡ ምንም አልነበራቸውም። የሚበላ የለ፣ የሚቀመስ የለ። ዜና አስረስ ኤርትራዊ ወይዘሮ አለማሽ የሚባሉ የመለስ እናት ስላገባ እዛ እየሄዱ እህል እያመጡ ምናምን እያደረጉ ማመልከቻ
ጣሊያን ከወጣ በኋላ ነው።
ጣሊያን ከወጣ በኋላ።
የገቢ ምንጭ አልነበራቸውም ጣሊያን ስለወጣ።
ምንም የላቸውም። Absolutely.
መሬት አልነበራቸውም።
አረባ ከምን መጥተው?
አባባሌ አድዋ ውስጥ ቦታና መሬት አልነበራቸውም።
የራስ ስዩም የደንገጡሮች አሽከሮች የሚኖሩበት የነበረ ለሳቸው ተሰጠ። ይህንንም በነ ደጃዝማች አባይ ከልዑል ራስ ስዩም መንገሻ ተነጋግረው ግድ የለም ሰውየው ይሄ ቤት እንስጠው እዛ ይኖርበት ተብሎ ነው። መሬት የላቸውም፣ ምንም የላቸውም። የሚላስ የሚቀመስ ነገር የላቸውም።
ባንዳ ስለሆኑ ነው ሁሉን ነገር እንትን ያሉት የተከለከሉት ማለት ነው። መሬት
በዛን ጊዜ በትግራይ ውስጥ ይሁን በሌላ በጎጃም ሂድ፣ በጎንደር ሂድ፣ መሬቱ በህዝብ እጅ ውስጥ ነው ያለ። ከማን ቀምተህ ለማን ልትሰጥ ነው? በጣም አስቸጋሪ ነው ይሄ። በመጨረሻ ዜናዊ አስረስ ወደ ማመልከቻ ጸሐፊነት ገባ። ማመልከቻ ጸሐፊ ሆነ። በማመልከቻ ጸሐፊ እንዲህ ወዲህ ወዲህ እያለ ልጆችን አሳደገ። ይሄ ነው የዜናዊ አስረስ የነመለስ ኑሮ። እኔ አውቃለሁ፣ ዶክተር አረጋውም ያውቃል። በበለጠ እዚህ በህይወት ያለን ሁለታችን እናውቃለን። እኔ ቤት ውስጥም አውቀዋለሁ፣ የራሳቸው ቤት። ፍስሐ ዜናዊ የሚባል ደግሞ እኛ ጋር ተማሪ ነው። ፍስሐ ዜናዊ እኔ ጋር አንድ ክፍል እንማራለን እና አረጋዊ 8A ነበሩ፣ እኛ 8B ነበር። ፍስሐ ግን ከኔ ጋር ነው የሚማረው፣ የመለስ ታላቅ ታላቅ ወንድሙ።
አሁን የት ነው ያሉት?
አድዋ በትልቅ የትምህርት ቤቶች ዋና ኃላፊ፣ በተንደላቀቀ ቪላ፣ በተንደላቀቀ ዲሉክስ መኪና የሚሄድ ነው ፍስሐ ዜናዊ አሁን።
ታግለዋል? ታግለዋል?
አልታገለም፣ አልታገለም፣ አልታገለም። ስለዚህ ያ
አድዋ ውስጥ ሲኖሩ በተለይ አሁን እንዳሉኝ አስረስ ዜናዊ ማን ነው አስረስ ተሰማ አያታቸው በትክክል ባንዳ ነበሩ፣ ሹምባሽ ነበሩ ብለዋል። ዜናዊ አስረስም እንደዚሁ ለጣሊያን ዶሮና እንቁላል ሲሸጡ ነበር ብለዋል። ይሄ በመሆኑ በአድዋ ሕዝብ በህብረተሰቡ ውስጥ የመገለል ነገር ነበረባቸው? ቤተሰቡ ይገለል ነበር?
እንዴት?
ከጣሊያን ጋር ያበረ ቤተሰብ ስለሆነ የአድዋ ሕዝብ ያገላቸው ነበር? ያገላቸው ነበር?
በጣም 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 የተገለለ። ማንም ሰው ዜናዊ አስረስ እኔ እልሃለሁ፣ እኔ እነግርሃለሁ። እንግዲህ አድዋ ማለት አድዋ ከእግሯ እስከ አናቷ ላይ የማውቃት እኔ ነኝ። አረጋዊ በርሄም ያውቃታል። ዜናዊ አስረስ ከማንም ሰው ጋር አይጠጋም። የሚያስጠጋውም ሰው የለም። No, absolutely፣ በፍጹም። አንድ የእሱ ጓደኞች ነበሩ። አንዶም የሚባል ነበር፣ ኤርትራዊ ነው። በኋላ ይሄ በኢትዮ ኤርትራ ብጥብጥ ከተነሳ ከትግራይ ተደብድቦ፣ ከአድዋ ተደብድቦ የተባረረ ነው። ሚካኤል የሚሉት ነበር፣ ኤርትራዊ ነው። እሱም በሽተኛ ስለነበር አንተ በሽተኛ ነህ ውጣ ብለው አባረሩት። ካለ እነዚህ ሁለት ሰዎች በስተቀር ከማንም ጋር ዜናዊ አስረስ ሲጠጋ፣ ቁጭ ብሎ ሲበላ፣ ጠላ ቤት ገብቶ ሲጠጣ አይቼው አላውቅም።
ልጆቻቸው ላይ ተጽዕኖ ነበር? የዛ ተጽዕኖ ልጆቻቸው ላይ ይታያል። ቤት እነሱ ያፍሩ ነበር?
አዎ፣ ተጽዕኖ ነበረው። በጣም ሰፊ ተጽዕኖ ነበረው። ግን እኛ በትምህርት ቤት እያለን የልጅ ነገር ታውቀዋለህ።
የህፃን ነገር ይህን ያህል ርቀህ አትሄድም። ይሄ ጠላት ነው፣ ይሄ እንዲህ ነው የሚል በአእምራችንም የለም፣ ፈጽሞ የለም። አናውቀውም፣ አናደርገውም፣ አናስበውም ጭምር። ፍስሐ ዜናዊ ከትምህርት ቤት ወደ ምሳ ስንሄድ ብቻው ይሄዳል። አልፎ አልፎ እኔ ጋር ይሄዳል። አልፎ አልፎም ከአረጋው ጋር ይሄዳል። ከሌላ ተማሪ ግን አይጠጋም። መለስ ዜናዊ በሚማርበት ጊዜ በመሰረቱ for your information ላስጨብጥህ፣ መለስ ዜናዊ ወደ አድዋ ንግስ ሰባ የመጣው በአራተኛ ክፍል ተማሪ ሆኖ ነው።
የት ነበሩ?
ከአንደኛ እስከ ሶስተኛ አዲኳላ ነው የተማረው። አራተኛ ክፍል እንደደረሰ ወደ አድዋ መጣ። ከዛ ትምህርት ቀጠለ። ከዛ በስምንተኛ ክፍል ጀነራል ዊንጌት ሄደ።
እንደው ስለ አቶ መለስ አሁን ስላነሳን ስለሳቸው በስፋት ብንሄድበት ብዬ ነው።
Okay።
ከዛ በኋላ በተለይ እዛ ግንባር ላይ ያላችሁ፣ ጦር ሜዳ ላይ ያላችሁ ሸሹ። በመሸሻቸው የተነሳ የአንድ ወር ቅጣት ተቀጡ። ያንን ቅጣት ሌላው ሲገደል ለምን እሳቸው ላይ ቅጣት ብቻ ይፈጸማል ተብሎ ሰራዊቱ ሲያጉረመርም ነበር ብለዋል። ይሄ በሆነበት ሁኔታ ውስጥ ግን አቶ መለስ በከፍተኛ ፍጥነት እያደጉ ወደ ላይ ነው የወጡት።
አዎ፣ በከፍተኛ ፍጥነት እያደገ መጣ።
እንዴት ነበር?
መለስ በዚህ ብቻ አላቆመም። መለስ ልቀጥል?
አዎ፣ ይቀጥሉ።
መለስ በዚህ ብቻ አላቆመም። ዓዲ ዳዕሮ ትልቅ ኦፕሬሽን ነበር። በዛን ጊዜ የኢትዮጵያ ሰራዊት ዓዲ ዳዕሮ በደንብ አድርጎ የተጠናከረ ኃይል ነበረው። ዓዲ ዳዕሮም ከሁሉ ከየክፍሉ በየክፍሉ ያለን ታጋዮች አሁን ዓዲ ዳዕሮ ኦፐሬሽን በሚስጥር ነው። እነሱ ግን ዓዲ ዳዕሮ እንድትገኙ ነው ያሉን። በአስቸኳይ በዚህ ቀን በዚህ ሰዓት እዛ እንድትገኙ ያሉን። ከዛ ሁላችን ገስግሰን መጣን። መለስም እዛ አገኘሁት። ምን እንዳለ አናውቅም፣ ግን ዓዲ ዳዕሮ ስልህ አካባቢው ነው የምንቆይበት ቦታ አንድ ቦታ። ከዛ አንድ ኃይል በርሀ ሻዕብያ የሚባል የTPLF ወታደራዊ አመራር ነበር። እኔ ከበርሀ ሻዕብያን አገኘሁት። ከዛ በኋላ በል እኔ ጋር ትመደባለህ አለኝ፣ እኔ ጋር ትሆናለህ አለኝ። እሺ አልኩት። እንደ አጋጣሚ መለስ ደግሞ ኢያሱ ባጋ የሚባል ነበር። ኢያሱ ባጋ ከኢያሱ ባጋ ይመደባል። አሁን ኃይሎቹ ሶስት ሻምበል፣ አንድ ኃይል ሶስት የመቶ ነው ያላቸው። አንደኛ የመቶ፣ ሁለተኛ የመቶ፣ ሶስተኛ የመቶ። እንዲህ መስመሩ ሲመጣ አንደኛ እኔ ያለሁባት ደግሞ አንደኛ የመቶ፣ ሁለተኛ የመቶ፣ ሶስተኛ የመቶ እንዲህ ሲመጣ እንዲህ ይገጥማሉ ኃይሎቹ። Coordinate የሚያደርገው አረጋዊ በርሄ ነው ጦርነቱን የሚመራው። ከዛ በኋላ ጦርነቱ እንደተጀመረ መለስ ከዓዲ ዳዕሮ ልክ የመጀመሪያው ጥይት ስትተኮስ ሸሽቶ ሄደ። ሸሽቶ ሄደ። ሸሽቶ በሚሄድበት ጊዜ መለስ ጠፋ ተባለ፣ አፈግፍግ ተባለ። ምክንያቱም ያ የነበረ of course አቶ አረጋዊ ስታየው በጦር አመራሩ በዛን ጊዜ በጣም ጎበዝ ነው። ያውቅበታል። የሚጠቃ ከሆነ ያውቃል፣ የሚያጠቃ ከሆነ ያውቃል። አፈግፍግ ተባለ፣ አፈገፈግ። ኢያሱ ባጋ የኔ ኃይል ሜሪና በርሄ ሻዕቢያና ኢያሱ ባጋ ወደ አንድ አቅጣጫ መራን። ስናመራ ጊዜ ምንድን ነው የሆነው? ኢያሱ አረ መለስ ጠፋ፣ እኔ ጋ ነበር፣ የት እንደ ሙቶ ተገደለ እንዳለ አልተገደለም። እኔ አካባቢ ነበር፣ የተገደለ የለም። ጦርነቱ የተጀመረው ልክ በሌሊቱ ወደ 9 ሰዓት ነው 10 ሰዓት አካባቢ ነው የሌሊቱ። ጠፋብኝ፣ ምን እንደማደርገው ሪፖርት አድርግ አንተ፣ ከሞተ ሞተ፣ ከሸሸ ደግሞ ሸሸ አለው በርሀ ሻዕቢያ። ይሄ የሚለው ያለ በርሀ ሻዕቢያ ነው። ከዛ በኋላ ሁላችን በየክፍሉ ክፍሉ በሙሉ በየክፍሉ ያለን በሙሉ ተሰባስበን ጦርነቱ አፈግፍጉ ተባል። ከዛ በኋላ መለስ ጠፋ፣ ፀሐይ ወጣ፣ በራ፣ ተሰባሰብን፣ መለስ ጠፋ ተባለ። ፈልግ መለስ ሲባል ሰመማ የሚባል አለ። ከዛ ከዓዲ ዳዕሮ ወደ 40 50 ኪሎ ሜትር መቼ እንደደረሰው እኔ I don't know። መቼ እዛ ሄዶ እንደደረሰ፣ መቼ እዛ ሄዶ እንደተደበቀ በፍጹም ተአምር ነው እስካሁን ለእኔ። አሁን ሳስበው ጊዜ አጠገብ ላጠገብ ስለነበር እንዴት ይሄን ሁሉ መንገድ፣ ደግሞ የበረሃ መንገድ ታውቀዋለህ፣ up and down ነው።
ትወጣለህ፣ ትወርዳለህ፣ ትወጣለህ፣ ትወርዳለህ፣ ትወጣለህ። እንዴትስ አወቀው ይሄ መንገድ በሌሊት? ሰመማ ተገኘ አለ መለስ ተገኘ ተባለ። አንድ ነገር የተባለ ነገር የለም። በዚች እንኳን አልተቀጣም፣ አልቀጡትም። አሁን ወደ ጥያቄ ልምጣ። እንዴት ለዚህ ደረጃ ደረሰ?
ግን አቶ ገብረመድህን እዚሁ ላይ ሊያዙትና አዲዳሮ ላይ በጥይት አቶ መለስ መመታታቸውን እንደውም ደግሞ ጥይቱ ጭንቅላታቸውን ጨርፎ እንደሄደ ተናግረዋል ራሳቸው ባንደበታቸው። እርስዎ ደግሞ ከመነሻው ሸሹ ነው የሚሉት።
ይሄማ ዝም ብሎ እንትን ነው እንዲያው፣ ይሄ ምን ትለዋለህ? ሰው እንደዚህ ብሎ እንዲህ ብሎ እኔ በእርግጥ አንተ ጋዜጠኛ ባለሙሉ ሙያ ስለሆንክ ሰምተው ትሆናለህ። እኔ ግን የት ነው የሚመታው መለስ? እንኳን ጥይቱ ጭንቅላት በስቶት ሊሄድ ጭረትም የለውም። ጭረት ጥይት አንዳንድ ጊዜ በውጊያ በምትዋጋበት ጊዜ እንዲህ በምትል ይህንን በስቶ ይሄዳል። የአጋጣሚ ጉዳይ፣ ጥይት የአጋጣሚ ጉዳይ ነው። ቤት መታ፣ ቤት እንደሚመታ ምን እንደሚል አታውቅም አንተ። መለስ ዜናዊ ፈጽሞ ይሄ ውሸት 100% sure ሙሉ በሙሉ ውሸት ነው። ሰመማ እንደተገኘ እኮ እኔ ተገናኝተናል እኮ ሰመማ።
እንግዲህ ከእርሶም እንግዲህ የዛ ኦፕሬሽን መሪ የነበሩት አረጋዊ በርሄ ናቸው እና እሳቸውም ልክ እንዲሁ አነጋግሬያቸው እርሳቸውም አልተመታም የሚል ነገር ተናግረዋል እና ከሌላ ሰው እንዲሁ ለማረጋገጥ ፈልጌ ነው።
አዎ እውነቱ ነው። አቶ አረጋዊ በርሄ የተናገረው ትክክል ነው። አልተመታም፣ ጥይትም ነክቶት አያውቅም። አንድ ሌላ ምሳሌ ልስጥህ። በትግል በነበርንበት ጊዜ ብዙ ጊዜ እኔ ከነሱ አልርቅም። በተለይ ከ73 ዓመተ ምህረት ጀምሮ ከሕክምና ወጥቼ ወደ ኢኮኖሚ በምዛወርበት ጊዜ ከነሱ አልርቅም። ሚግ ነገ መጥቶ ይደበድባል በሚባል ጊዜ እኔ ነው የሚጠራኝ። እኔ ይጠራኛል። ማዕከላዊ ኮሚቴ ነው፣ ቶሎ ና ይለኛል። ነገ ሚግ ይመታል፣ የት እንሄድ ይለኛል። ግድ የለም እኔ ቦታው ሁሉ እሱ ከዛች ከፕሮፓጋንዳ ጽሕፈት ቤት አይወጣም። ሰማይና መሬት ብትላገብ ከአዜብ መስፍን ጋር እየተሻሸ እንዲህ እየተጓነጠ።
አሁን እዚህ ላይ ዶክተር አቶ ገብረመድህን አቶ መለስን ከወይዘሮ አዜብ ጋር ከዛ
እንዲመራ የተላከ መለስ ዜናዊ ጥሎም በመሄዱ ባገኘው ገድለው ነበር ብዬ ተናግሬያለሁ የሚሉ እንደዚህ እንደዚህ የሚሉ እንትን ነበር። ልክ ምሳ ከበላን በኋላ ወደ ሂስ ገባን። ጠቅላላ በለ ሂስ የምታቀርቡ ካላችሁ አቅርቡ አልኩ።
አቶ መለስ ግለ ሂስ አደረጉ መጀመሪያ?
አላደረገም። ቁጭ ፊቴ ላይ ነው ቁጭ ብለው፣ እኔ እንደዚህ እንደዚህ ፊቴ ወደዚህ ቁጭ ብያለሁ። እሱም ፊት ለፊቱ ፊት ለፊቴ ነው ያለ። ከእሱ ጋር ፍስሐ አፈወርቅ የሚባል አለ። የዛ የፕሮፓጋንዳ ቢሮ አባል የሆነው ከእነሱ ጋር የሚሰራ ከእሱ ጋር ነው የመጣው። እሱ የየሰዓቷን ኢንፎርሜሽን እየሮጠ ያቀብላቸዋል፣ ይሰጣቸዋል። ለዛ ላሉ ለነ ስብሐት፣ ለነ አረጋዊ፣ ለነ አባይ ፀሐዬ፣ ለሌሎቹ ማዕከላዊ ኮሚቴ። ግደይ በዛን አላየሁትም። ይኑር አይኑር ወይ በሌላ ቦታ ይኑር ወይ እዛ አካባቢ ይኑር አላውቅም።
ማን ፍስሐን ነው? ፍስሐ አፈወርቂ ነው?
Yes። ፍስሐ አፈወርቂ። አዎ።
አቶ መለስ ግን ነበሩ። አቶ መለስ ነበሩ።
መለስ እኔ ጋር አለ ቁጭ ብሎ ፊት ለፊት።
ግለ ሂስ አላደረጉም።
አላደረገም።
ወደ ሂስ ገባችሁ። ከዛ ወደ ሂሱ ገባችሁ።
ከዛ ወደ ሂሱ ገባን። ሂሱ ተነሳ። በሙሉ ወደ 60 የሚሆን ታጋይ ነው እዛ ጦርነት እዛ ኦፐሬሽን ውስጥ የተሳተፈ ታጋይ ነው በሙሉ። የቆሰለም መኝታው እዛ አምጥተን መኝታ አልጋ ወይም ምናምን የለም። እዛ ተሸክመን አምጥተን እዛ ዳስ ነበር የምናርፍባት ቁጭ የምንልባት፣ እዛ ላይ ነው ተጨቃጭ እንዲህ ተሰባስበን ተሸጋሽገን የተቀመጥነው። ከዛ በኋላ ግለ ሂስ አላደረገም መለስ። በሂስም ዝም እንዲህ ብሎ ነው ቁጭ ያለ ራሱ ደፍቶ እኔን ያየኛል። ነግረውታል፣ ያድንሃል፣ እሱ ህይወትን ያድንሃል ብለው ነግረውታል። እንዲህ ብሎ ቁጭ ብሎ እንዲህ ያየኛል። ፍስሐ አፈወርቂ ግን እየሄደ ሪፖርት ይሰጣል። በመጨረሻ ሂስ ተጀመረ። በሙሉ 60ዎቹ እጃቸው ወደ ላይ አወጡ። በሙሉ በሙሉ አንድም ሳይቀር ከባድ ቁስል ያላቸውም እጃቸው አወጡ። እጃቸው የተመቱም ተነስተው እኔ ነኝ የምናገር የሚሉም ብዛት ሆነ። በሉ ቁጭ በሉና አንድ አንድ በአንድ እድሉን እሰጣችኋለሁ። ግድ የለም አትጨነቁ። በዚህ አጠር አጠር አድርጉት ነገራችሁ። አጠር አጠር እያደረጋችሁ ግን እኔ እድል እሰጣችኋለሁ አልኩ። ሰጠሁ እድል ለሁሉ። መለስ ዜናዊ ይህን ሁሉ ችግር የፈጠረብን፣ ይህን ሁሉ ኪሳራ፣ በሰው በታጋዮቹ የተፈጸመው እልቂት፣ ይህን ሁሉ ችግር የፈጠረብን መለስ ዜናዊ ነው። ቢያንስ ቢያንስ ባንኩን እንኳን ለመዝረፍ ባይመቸን ኑሮ፣ ህይወታችን ኮኦርዲኔተር አስተባባሪ ብናገኝ ኑሮ፣ አንተ በዚህ ሂድ፣ አንተ በዚህ ውጣ፣ አንተ በዚህ ሂድ፣ አንተ በዚህ ሂድ የሚለን መምሪያ ብናገኝ ኑሮ፣ ህይወታችን የሞቱ ወንድሞቻችን እዛ አድዋ ከተማ ውስጥ ወድቀው የቀሩ እና ይድኑ ነበር። ይሄ ግን አልተደረገም። መለስ ዜናዊ ገና ተኩስ ስትጀመር፣ ከባንክ ቤቱ ተኩስ ስትጀመር ልክ በዛን ጊዜ ሩጦ የሄደ ዎኪቶኪ የሚባል ትንንሽ ሬዲዮዎች አሉ። ከሻዕቢያ የመጡ ዎኪቶኪ ይባላሉ። ትንንሽ ሬዲዮዎች ናቸው። እሱ ሬዲዮ ይዘዋል። የኃይል አመራር የሚሆኑ አላቸው። ይሄ ሬዲዮ መለስ ከኃይል መሪዎች በሬዲዮ ይገናኛል። በመገናኛ ሬዲዮ ማለት ነው። ይሄን ሁሉ ኪሳራ፣ ይሄን ሁሉ ሞት የፈጠረብን ይሄ ሰውዬ ስለሆነ፣ ይሄ ሰውዬ ህገ መንግስቱ በሚፈቅደው መሰረት ከጦርነት ያፈገፈገ፣ ለታጋዮቹ አሳልፎ የሰጠ ሞት ነው የሚለው ሞት መፈረድ አለበት የሚል ሀሳብ ቀረበ።